መልካም ተግባር ከሊባኖኗ ዋና ከተማ ቤሩት ኢትዮጵያዊቷ የራሷን ሕይወት ችላ በማለት የአሰሪዋን ልጅ ሕይወት ያተረፈችው ድንቅ ስራ በካሜራ ተቀርጾ እየታየ ነው። በትላንትናው ዕለት የሊባኖስ ዋና ከተማ ቤሩት በቤሩት ወደብ ላይ በደረሰ ከፍተኛ ፍንዳታ እስካሁን በተገኘው መረጃ በትንሹ 70 ሰው ሲሞት ከ3000 ሰው በላይ ከባድና ቀላል የአካል ጉዳት እንደደረሰባቸው ታውቋል። የራሷን ሕይወት ችላ በማለት የአሰሪዎቿን ልጅ ከአደጋ ያተረፈችው ኢትዮጵያዊት የቤት ሰራተኛ ድንቅ ምስል በመገናኛ ብዙሃኖች ላይ share እየተደረገ መሆኑ፣ በቤሩት በነበረው ፍንዳታ በሀገራችን ዜጎች ላይ ጉዳት ደርሶ እንደሆነ እያጣራን ነው ማለቱ የቤሩት የኢትዮጵያ ቆንስላ ጽሕፈት ቤት አሳውቋል። በሊባኖስ ለምትገኙ ኢትዮጵያውያን በሙሉ የኢትዮጵያ ቆንስላ ጀነራል ጽሕፈት ቤት ቤሩት ሊባኖስ ያወጣውን መግለጫ እንደሚከተለው እናቀርብላችኋለን። ፍንዳታው በተከሰተበት አካባቢ መንገዶችና ሕንፃዎች የፈራረሱ ሲሆን ከፍንዳታውም እስከ 10 ኪሎ ሜትር ርቀት ደግሞ ብዙ ሕንፃዎች መስኮቶች ተሰባብረዋል። በመሆኑም ሁኔታዎች እስኪረጋጉ ዜጎች በተቻለ መጠን በቤታችሁ እንድትቆዩ ይመከራል። ከቤት መውጣት የግድ ከሆነም ከቤት ከመውጣታችሁ በፊት መረጃዎች እንድታጣሩና ጥንቃቄ እንድታደርጉ እንዲሁም በሚከተሉት መልኩ ራሳችሁን እንድትጠብቁ ቆንስላ ጽሕፈት ቤቱ ያሳስባል። አንደኛ፣ ፍንዳታው ከተከሰተበት አካባቢ ራሳችሁን እንድትጠብቁና እንድትርቁ። ሁለተኛ፣ የሀገሪቱን የዜና አውታሮች እንድትከታተሉ፣ መረጃዎችን እንድትለዋወጡ። ሶስተኛ፣ ከሊባኖስ መንግስት የሚሰጡ መግለጫዎችን እንድትከታተሉና እንድትተባበሩ። አራተኛ፣ በተቻለ መጠን ከመኖሪያ ቤታችሁ አካባቢ እንድትቆዩ ወይም ብዙ እንዳትርቁ። አምስተኛ፣ ከቤት ስትወጡ የሞባይል ስልኮቻችሁን ቻርጅ በማድረግ ይዛችሁ እንድትወጡ ትጠየቃላችሁ።